የፌዴራል መንግስት ህወሓት ውስጥ በመሸገው ቡድን ላይ እያካሄደ ያለው የህግ ማስከበር ስራን በተመለከተ ግልጽ አቋም እንዲኖር ለሱዳን መንግስት ማብራሪያ መስጠቱን በሱዳን የኢትዮጵያ አምባሳደር ይበልጣል አምሮ ለኢቲቪ ተናገሩ። ከሱዳን ጋር በመተባበር በተለይም በድንበር አካባቢ ሊኖር የሚችለውን የጸጥታ ጉዳይ በተመለከተ ቀድሞ ጥንቃቄ በማድረግ በትብብር የተሰራ እንደሚገኝም ነው አምባሳደር ይበልጣል ለኢቲቪ እንዲህ ሲሉ የተናገሩት።
እንዳይውል በድንበሩ አካባቢ የተሟላ ቁጥጥር በዚህ በኩል ከጸጥታ ጋር ተያይዞ ያው ድንበር አካባቢ የህግ ማስከበሩ ስራ በተጀመረበት ወቅት፣ በግጭቱ ወቅት ወደ ሱዳን የሚገቡ የታጠቁ የትህነግ አባላት ሊኖሩ ይችላሉ። ድንበሩም አካባቢ ደግሞ እንደገና ለህገወጥ እንቅስቃሴ እንዳይውል በድንበሩ አካባቢ የተሟላ ቁጥጥርና ክትትል እንዲደረግ ከሱዳን መንግስት ኃላፊዎች ጋር ግንኙነት የማድረግ ስራ ነው። ይሄ በጥሩ ሁኔታ ተከናውኗል። የሱዳን መንግስት ያው በዚህ በኩል ተባባሪ ሆኖ ድንበሩን ዘግቶ አስፈላጊውን ቁጥጥርና ክትትል እያደረገ ድንበሩ በሀገራችን የተፈጠረውን የህግ ማስከበር ሂደት በሚደግፍ መልኩ፣ በማያደናቅፍ መልኩ እና በሚደግፍ መልኩ ትብብር እያደረጉልን ያሉት። አንዳንድ የትህነግ አባላት ወይ ከመሳሪያቸው ጋር ወይንም መሳሪያቸውን ጥለው ከስደተኛ ጋር የሚቀላቀሉበት ሁኔታ ስላለ ይህንን የሀገር መንግስት ኃላፊዎች በአግባቡ screen እያደረጉ ክትትል እንዲያደርጉና ተመልሰውም እንደገና የጸጥታ ችግር ወይም መንስኤ እንዳይሆኑ ተባብሮ እየሰራ ነው ያለ ማለት ነው የሱዳን መንግስት። ከዚህ በተጨማሪ የቆንስላ ጽሕፈት ቤት አለን ገዳሪፍ፣ በዚህ በኤምባሲው ስር የሚንቀሳቀስ ማለት ነው። የገዳሪፍ ቆንስላም በተዋረድ እዛ ካሉ የክልሉ ኃላፊዎች ተጎራባች በመሆኑ ማለት ነው የክልሉ ኃላፊዎች እና የጸጥታ ኃላፊዎችን በማግኘት ተመሳሳይ ገለጻና ማብራሪያ ይሰጣል ማለት ነው ከኤምባሲው ጋር እየተቀናጀ።